ታሪኩን እንዲህ ብላ ጀመረች። አንድ የክፍሌ ጎበዝ ተማሪ ነበር እና ብታይ ሲበዛ ጢባራም ነው። መጀመሪያ አካባቢ በጣም ያስጠላኝ ነበር። አንድ የክፍሌ ጓደኛ ሰዓዳ የምትባል ልጅ ነበረች። ለምን ሙድ አትይዝበትም ሄደሽ አውሪው አለችኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖች ሰላም ነው። ከክፍል 5 ታሪኩን እንዲህ ብላ ጀመረች። አንድ የክፍሌ ጎበዝ ተማሪ ነበር ሲበዛ ጢባራም ነው። መጀመሪያ አካባቢ በጣም ያስጠላኝ ነበር። አንድ የክፍሌ ጓደኛ ሰዓዳ የምትባል ልጅ ነበረች። አንይዝበትም ሄደሽ አውሪው አለችኝ። ከዛ እኔም ለማፌዝ እሺ ያልኳት እስክሪብቶም መጽሐፍ በማለት ተግባባሁት። ከዛ አንድ ቀን አጠገቤ መጥቶ እንዲቀመጥ በአይኔ ነገርኩት። እሱ ግን ኮስተር ብሎ አቤት ፈለግሽኝ አለኝ። ተቀመጥ አልኩት። ከዛ ተቀመጠና አቤት አለኝ። ፈገግ እንዲል ብዙ ነገር አወራሁት። እርሱ ግን በስሱ ነበር ፈገግ የሚለው። ከዛ ቴሌግራም እንደሚጠቀም ጠየኩት። ስልክ ስቀበል በ09 ሲለኝ አላመንኩም ብዬ አንስቼ በእጄ ለመጻፍ አልኩት። 75 አሁንም ስልኩ ለመቀበል ስሙኝ አለኝ። ከዛ ከት ብዬ ሳኩና አትቀልድ ስጠኝ አልኩት። ምን ያረግልሻል አለኝ። እናወራለን ስለው ትክክለኛ ስልኩን ሰጠኝ። ተቀበልኩት። ማታ ብፈልገው ላገኘው አልቻልኩም። ለአንድ ሳምንት ያህል ላገኘው አልቻልኩም። በአንድ ቀን የሆነ ድንጋይ ላይ ቁጭ ብዬ መጣና አብሮኝ ተቀመጠ። ለምን ኦንላይን እንደማይገባ ጠየኩት። ከዛ ከዚህ በኋላ ስትገቢ missed call አድርግልኝ፣ ግን መልሼ missed call ካረግኩልሽ አልገባም ማለት ነው አለኝ። እሺ ብዬ ማታ ማታ missed call ማድረጌን ቀጠልኩና እኔ ረስቸው የተውኩት ወይንም የደበረኝ እርሱ ሱስ የሆነበት ይመስል አንድም ቀን አያልፈውም ስትል ስልኬ ጠራ። ወይ ማም አልሁ። አንቺ እንግዳ ቤት አስቀምጠሽ የጠፋሽ መጣው ብያት መቅዲና ገባሁ። ስገባ ግን አቤል ሻንጣውን እያስተካከለ ነበር እና ወዴት ለመሄድ ነው ስለው እና የማወራሽ ጉዳይ አለኝ አለኝ ብሎ ይዞኝ ወጣ አለ። ቃልዬ መጀመሪያ ይቅርታ ልጠይቅሽ እፈልጋለሁ አለኝ። ግራ በመጋባት ለምን አልኩት። ድሬ ማንንም አላውቅም ስልሽ እና ገንዘቤ ተሰረቀ ያልኩሽ በሙሉ ውሸቴን ነበር አለኝ። በተቆራረጠ ድምጹ ምን አልኩት። ለምን ዋሸኸኝ አልገባኝም፣ እየቀለድክ ነው ስለው በጣም ይቅርታ አርጊልኝ ግን በእኔና ባንቺ መሀል ያለውን ችግር ለመቅረፍ በማሰብ ነው፣ ደግሞ ትክክል ነው ያረኩት አለኝ። ምን መዋሸትህ ትክክል ነው ምንድን ነው የምትለው ቃልዬ? ሁሉንም ነገር እንድታስረጅኝ እኮ እያመቻቸው ነው። እሺ አሁን እሱን ተወውና ወዴት ለመሄድ ነው ሻንጣህን የምትሰበስበው አልኩት። እሱም እዚህ አክስቴ ያለች እና ማም እዚህ መሆኔን ስትነግራት ካልመጣ ብላ ቀወጠችውና ካልሄድኩ ችግር ትፈጥራለች እና ደግሞ ለአማን እዚህ ነው እንዲያትይው አለኝና ለምን እንደዛ እንዳለኝ መጠየቅ ፈልጌ ረስቸው ነበር። በዚህ አጋጣሚ ለምን እንዳልነገረው እንደፈለገ ጠየኩት። እሱም ሳልነግረው ስለመጣው ይደብረዋል ለዛ ነው አለኝ። ወሬ ማብዛት ስላልፈለኩ ነገ ስንት ሰዓት ነው የምትሄደው አልኩት። ወደ 5 ሰዓት አለኝና ጥሩ በቃ እሸኝሃለሁ በል እንግባ ብርዱ ከባድ ነው አልኩት። እየገባን እያለ አቤል ስልኩ ጮኸ። አባቢ አለ። ምን ፈልጎ ደወለ አለኝ። አንሳና ሚልሁን ስማ አልኩት። አቤት አባቴ። ከዛም ትንሽ ካወሩ በኋላ ፊቱ እንደመለዋወጥ አለና እሺ ብሎ ስልኩን ዘጋው። ምንድነው ምን ተፈጠረ ስለው ከአንድ ወር በኋላ ለስራ ድርጅታችን ወደ አሜሪካ እንደምላክ ነው ይነግረኛል። አልገባኝም አልኩት። ልክ ገና እንደተመረቅን አባዬ ድርጅቱን እንዳስተዳድር ኃላፊነት ሰጥቶኝ ነበር። አሁን ወደ ውጭ እንደሚሄድ ነው የነገረኝ አለኝ። እስከ መቼ ትቆያለህ ስለው አላውቅም፣ ግን ብዙ ጊዜ እንደማልቆይ ነው የነገረኝ አለኝ። ዱካክ ለቀቀብኝና በቃ እሺ እንግባ ተባብለን ውስጥ ገባ። እንቅልፍ ምንም አልመጣልሽ አለኝ። እንዲሁ መገለባበጥ ሆነ ስራዬ። በመጨረሻ ፌስቡክ ስገባ ሜሪ ኦንላይን ነበረች። ወዲያው ነበር hi ያለችኝ። ትንሽ ሰላምታ ከተለዋወጥን በኋላ አቤል ጋር እንዴት ናችሁ አለችኝ። ከእሷ ምንም መደበቅ ስላቃተኝ ሁሉንም ነገርኳት። ምንም ልታምነኝ አልቻለችም።
አብሶ እኛ ቤት ነው ስላት ግን ላሳምናት ቻልኩ። ነገርሽው እንዴ ያለችኝ ምኑን ስላት እንደምትወጂው ነዋ ባለፈው የነገርኩሽ በኋላ አላወራንም በዚህ ርዕስ አልኳት። እንዴት ለምን ብላ ብዙ የጥያቄ ምልክት ላከችልኝ። እኔም እኔ እንጃ ጊዜ ምንም አልተመቻቸልኝም እንደሚሄድም ነገርኳት። እሷ እንደምወደው ይሄን አጋጣሚ ተጠቅሜ እንዲነግረው ነገረችኝ። እሺ ብዬ አመስግኛት ተሰነባበት። ከኦንላይን ላይ ወጣች። የተላኩ message ወደ 150 ገብተዋል። ግን አንዱንም ከፍቼ አይቼ አላውቅም። በቃ ማቀው ሰው ኦንላይን ላይ ስለሌለ ሁሉም ስለማላቃቸው ደብሮኝ አጥፍቼ ጋደም ብዬ ማሰብ ጀመርኩ። ነገ ምን ልበለው እያልኩ በቃ እንደማወራው ብቻ እርግጠኛ ነበርኩ። እንዲህ እንዲህ እያልክ እንቅልፍ አሸልቦ ሄዴ። ይቀጥላል ክፍል 7። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። በክፍል 7 እስከምንገናኝ ሰላም ወላሂ አለይኩም ወረህመቱላሂ ወበረካቱ።